ከልጅነቴም ጀምሮ የወደደኝ አምላክ እንዳለ አወቅኩ። ምን መሰላችሁ መዝሙሩ? ታማኝ ወዳጅ እንዳንተ እንደሌለኝ ጌታ ሆይ ታውቃለህ፣ እኔን የሚያጽናናኝ መልአክ ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት።
የነፍሴ የውስጤ የልቤ የሚገባው ወዳጄ በቃሉ መጥቷል ወደ ደጄ፣ ሲያንኳኳ ከፍቼ የክብር ንጉሥ አስገባለሁ። ድንቅ ነው። ሃሌሉያ። ይሄ መዝሙር ምንድን ነው? ከራሴ መነካት። ጌታ እንዴት ሳትነግረው ውስጥህን ያውቃል። ሳትለምን ገና ይሄ part በአንድ ወቅት በዘመርኩበት ወቅት መቼስ እግዚአብሔር መልካም ነውና ምንም በቃ አንዳንዴ የምትናገርበት የምትገልጽበት ቃል ታጣለህ አይደል? He understand you። የነፍሴ የሚገባው ሳልነ
የኑሮ መክበድ፣ ሁሉ ነገር መወደድ፣ እህል ከጎተራ ሲጠፋ፣ ፍሬም ባትሰጥ መሬት ታርሳ፣ ቀና ብሎ አይን ሲያይ ደመና የለም በላይ፣ ምድር ከሰማይ ይጠብቃል፣ ሰማይ በምድር ላይ አፍጧል። ጊዜው ቢመስል የዝምታ፣ አምላኬ ምድርን እየረሳ፣ ግን ጨለማው በብርታቱ ሊነጋ።
ስምህን ጠርቼ ሁሉን አለው፣ መቼ አንተን ይዤ እኔ ሳፈርኩ፣ ዛሬም የሚያቅተኝን ሁሉ ወጣ።
ገባል እየደነገጠ።
Anyway፣ አብረን ስንጸልይ ሚሪንዳዎቹ ዘጠኝ ነበሩ። ከዛ እኔና ጆሲ ስተንበርክከን ድምፅ ነው የምንሰማው። እስ የሚል ድምፅ።
ያው የሚከፈተው
ወንድማችን አዎ በጥርሱ እየከፈተ ይገናኛል፣ connect ያደርጋል ከሚሪንዳው ጋር እሱ ነው። ከዛ እኛ በጣም በቃ የጌታን ነገር እንደውም ትዝ ይላል፣ በሶስተኛው ቀን ኃይል እንቀበላለን እያለ ነበረ ጆሲ፣ እየጮኸ ኃይል ነበር የሚለው። ይገርምሽ። ከዛ አላስተዋል ነው፣ ልክ ወደ ማታ ስናይ ሶስቱ እንደገና damage ሆኗል።
ከዛ በረከት ወጣ፣ አልቻለም።
አልቻልኩ። እኔ ሁለተኛው ቀን ላይ አቃተኝ።
አቃተው።
እሱ ሚሪንዳ ይጠጣል።
ከዛ እኔ ጠጥቼ ያው በረታው።
ከዛ ይኸውልሽ እንደውም ጸሎቱ
ስናየው የለም። እንዲህ በኢየሱስ የት ሄደ?
ተነጠቀ።
የት ሄደ ብለን እንትን ስንፈልግ በመስኮት በኩል የሚጠጣ ይሄ እንደዚህ እየበጠበጥሽ የምትጠጪው እንግዲህ ያው ጌታ ይርዳችሁ ብሎ መድኃኒዓለም ይርዳችሁ ብሎ
እየጸለይን ማለት ነው። ተንበርክከን እየጸለይን ኤፍሬምን አንተ አትጠጣ ምናምን መቆጣት አንችልም፣ እንፈራዋለን። ገባሽ? ጩጮች ነው። ከዛ ለጆሲ እየጸለይን ሰዓት ላይ በቃ ጸሎቱን ትተን ሚሪንዳውን ማሰብ ጀመረ። ዘጠኝ ሚሪንዳ በግድግዳ ላይ እንላለን። ትንሽ ጸለይን ዞር ስንል ስምንት ሆኗል። ስምንት ሚሪንዳ በግድግዳ ላይ ዞር ስንል በቃ ጨርሶታል እንዳለ አይደለም እንጂ ሶስተኛው ቀን ላይ እኔ ምሳዬን በልቼ አልቻልኩም። በቃ ሁለተኛው ቀን ላይ አቃተኝ፣ በልቼ መጣሁ። እሱ በሚሪንዳ ኃይል ነው ያለው። ከዛ ጆሲ የሚባለው ልጅ ኃይሉ እየደከመ መጣ። ኃይል ሲል የነበረ ልጅ ኃይል ከዛ ስሚ እኔ በቃ ሁለተኛው ቀን ላይ አልቻልኩም።
የገባችሁት?
ልክ ሶስተኛው ቀን ሊነጋጋ ሲል ደግሞ እኮ የሆነ ሳምቡሳና የሆነ ሻይ ነገር ነው ጠጥቼ የመጣሁት። አልቻልኩም። በጣም እንትን ወንድማችን እናቴ ናፈቀችኝ። እናቴ ናፈቀችኝ። ጌታ ምስክር እናቴ ናፈቀችኝ። በቃ ሂድ ሂድ ተባለ። እስከ ሶስተኛው ቀን ያ ጆሲ እኮ
ብቻውን እሱ ጸለየ።
ጸለየ።
ጴንጤዎች ሰፈር ከቶ እንዳይታወቅ የተነገረውም እንደዚህ እኮ ነው። ደንበር ላይ ካለ ትቶ እንዲያልፍ ነው። አስጠንቅቆት ነበር የሞትን መልአክ የእስራኤል ሰፈር ከቶ እንዳይታወክ። የተነገረውም እንደዚህ እኮ ነው። ደንበር ላይ ካለ ትቶ እንዲያልፍ ነው። አዎ በእኔ መንደር መታወክ አይሆንም። አሳልፎ አይሰጠኝ የኢየሱስ ደም። ዛሬም ተማመኜ ኮራ ብዬ እሄዳለሁ። በደም ነው የገዛኝ ዋጋዬ ውድ።
እዚህ ታዲያ ስለተከራየው ቤት ታስባለህ እንዴ? እንዴ አንዳንዱ ያቅተዋል እኮ። አንድ ወንድም እኮ እኔ ማነኝ ቤቴስ ምንድን ነው የሚለውን አንብብ ሲሉት እኔ ማነኝ የተከራየሁትስ ቤት ምንድን ነው ብሏል።
ተስፋ ያንተው ነህ፣ ንጉሥ ያንተው ነህ፣ የሚሳን የለም ንገስ፣ የሚያቅት የለም ንገስ፣
የተወደዳችሁ ለክርስቲያን ሴቶች ይህንን መልእክት share አድርጉ። ክርስቲያን ሴቶች ከሁለት አይነት ወንድ ተጠንቀቁ የሚል ህይወት ቀያሪ ትምህርት ተለቋል። ትምህርቱን የሰሙ ሴቶች ከሐሰተኛ ወንድና ከዝሙት እያመለጡ ይገኛሉ። ትምህርቱን ለማግኘት አሁኑኑ ሲሳይ አዙዛ Revival ብላችሁ ቻናሉን ተቀላቀሉ። ከ40 በላይም ህይወት ቀያሪ ትምህርቶች በውስጡ ይገኛሉ። ሁላችሁም join በሉ። እግዚአብሔር ሰላም ከእናንተ ጋር ይሁን። እወዳችኋለሁ።
ኢየሱስ ሲሉኝ ደስታ የሚከበኝ በእልልታ የተሞላ ምስጋና ያለኝ ቀስቃሽ የማልፈልግ ትምህርት የገባኝ በኢየሱስ ጉዳይ ይሉኝታ የሌለኝ።
Father መጽሐፍ ቅዱስ ሰዓት ላይ የሚረብሽ ሰው በጣም ነው እዚህ እያገለገለ ይመታል ነበር።
የሚገርም።
እያገለገለ ይመታል። እንደውም አንድ ታሪክ ልንገርሽ።
እሺ ንገረኝ።
አባቴ ያደረገኝን።
እሺ።
ገንዘብ ሰርቅ ነበረ።
እውነትን ነው?
ከልጃ በጣም በቃ ፊልም ወዳለሁ፣ ሲኒማ ቤት በቃ ምንም አስቤዛ የቤቱ የሚቀረኝ የለም።
ታደርጋለህ
እና ልነግርሽ እኮ ነው። እና father የማረሳውን ታሪክ ነው የምነግርሽ። እና ፋዘሬ አንድ ቀን ከኪስ ውስጥ ብር ሰረኩትና መጣ። ኪሱ ሲያው ብሩ የለም ማለት ነው። ጠበቀኝ። እንዴት እንደመታኝ ልነግርሽ ነው ላንቺ።
እሺ።
ሲመታኝ የእግዚአብሔርን ቃል እያካፈለ ነው የመታኝ። እንዴት መስልሽ አደረገኝ? አንተ ሰው የሚነግርህን አትሰማ፣ እግዚአብሔር የሚልን አትሰማ፣ በመጨረሻው ዘመንም መለከት ሲነፋ አትሰማም። እንደዛ ነው የሚመታኝ። ቃል ሲል አንዳንድ ጊዜ ምናምን መሰለሽ መጽሐፍ ቅዱስ እያካፈለ ነው የሚመታኝ። ሮሜ 8:32 ምን ይላል መሰለ እየደበደበኝ።
አደባባይ ድምፄን ላሰማ ኢየሱሴ አንተነ ክብሬ፣ ትናንትና እንዴት ይረሳል እኔን ያየ ስምህን።
የዘላለም አምላክ የዘመናት ንጉሥ ሁሉ በሁሉ ነው የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ።